ጤና ይስጥልን ክቡራን አድማጮቼ፣ ከሀገር ውስጥና ከውጭ ያገኘኋቸውን መረጃዎች ወደ እናንተ አደርሳለሁ። በቅድሚያም የትግራይ ጊዜያዊ አስተዳደር መፈንቅለ መንግስት ታውጆብኛል ሲል መግለጫ አውጥቷል። የክልሉ ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል የፕሬዚዳንት ጌታቸው ረዳ ጽህፈት ቤት ከሷል። የሰራዊት አዛዦቹ ሐሙስ ጥር 15 2017 ዓ.ም ያወጡትን መግለጫ ተከትሎ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በጉዳዩ ለመነጋገር አስቸኳይ የካቢኔ ስብሰባ ጠርተዋል። በሰራዊት አዛዦች ስም የወጣው መግለጫ ጊዜያዊ አስተዳደሩ የማያውቀውና በማንኛውም መንገድ ህጋዊነትና የሞራል ተቀባይነት የሌለው ያልተገባ ተግባር ነው በማለት የጊዜያዊ አስተዳደር ካቢኔ በጉዳዩ ላይ ለመወያየት አስቸኳይ ስብሰባ መጥራቱንና ሁኔታውን በመገምገም ለህዝቡ ዝርዝር ማብራሪያ እንዲሰጥ የትግራይ ጊዜያዊ አስተዳደር ጽህፈት ቤት መግለጫ አውጥቷል። የሰራዊት አዛዦቹ የሰጡት መግለጫ የጦርነት አዋጅና ስርዓት አልበኝነት የሚያስከትል በመሆኑ የትግራይ የጸጥታ አባላት ሁኔታውን ልብ ብለው በመገንዘብ አትኩሮት እንዲነፍጉትና ከዚህ ውጭ የሚመጣው ማንኛውም አይነት ትዕዛዝ ተግባራዊ እንዳያደርጉ እናሳስባለን ሲል የጊዜያዊ አስተዳደሩ መግለጫ ያመላክታል። በኮሎኔል ገብሬ ገብረ ጻድቅ የተነበበው የሰራዊቱ አዛዦች መግለጫ በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስ አቅርበዋል። በመግለጫው በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጭ የህዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆነዋል። ነገር ግን መግለጫው በህዝብ ጥቅም ላይ ስለደረሰው ጉዳትም ሆነ የውጭ ኃይል የተባለውን አካልን ማንነት በተመለከተ በግልጽ ያስቀመጠው ነገር የለም። ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠሩ አለመግባባት ፓርቲው በሊቀመንበሩና በምክትል ሊቀመንበሩ በሚመራ ቡድኖች ተከፍሎ ሲካሰስ መቆየቱ ይታወሳል። ወደ ውጭ መረጃዎች ስናልፍ ግብጽ ሰራዊቷ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ስርም በመሰማራቱ የትኛውም ሀገር የማስፈራራት ዓላማ የለውም ሲሉ ፕሬዚዳንት አብደልፈታህ አልሲሲ ተናግረዋል። ፕሬዚዳንት አልሲሲን የተናገሩት የሶማሊያውን ፕሬዚዳንት ሐሰን ሼክ ሙሐመድን ካይሮ ውስጥ በአልኢትሃዲያ ቤተ መንግስት ተቀብለው ካነጋገሩ በኋላ ነው። ሰራዊቷ በኢሶም መካተቱን አስመልክቶ ካለፈው ጥር ወር ጀምሮ ለአራተኛ ጊዜ ከሶማሊያው ፕሬዚዳንት ጋር በተገናኙበት በዚህ ቆይታቸው ሰፋ ያለ ጊዜ ወስደው መወያየታቸው ፕሬዚዳንት አልሲሲ መግለጻቸውን የግብጽ የመረጃ አገልግሎት ያሰፈረው ንግግራቸው ያስረዳል። ሀገራቸው በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮን ኢዩሶም በተመለከተ ያለን ተሳትፎ በሶማሊያ ውስጥ ደህንነትና መረጋጋትን ለማምጣት እንጂ የትኛውንም ሀገር የማስፈራራት ዓላማ የለም ብለዋል። አክለውም ተሳትፏችን አዎንታዊ ገጽታ ያለው ነው። ባለፉት 30 ዓመታት በሶማሊያ ያለው ሁኔታ እያሳሰበን ይገኛል። የእኛ ተልእኮ በዋናነት ዓላማው ለሶማሊያ ህዝብ አጋርነታችን ለማሳየት ነው ብለዋል አልሲሲ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢዩሶም የአፍሪካ ህብረት የሶማሊያ ሽግግር ተልእኮን አትሚስ እንዲተካ ያሳለፈውን ውሳኔ በቅርቡ ማጽደቁ ይታወሳል። በውሳኔው መሰረት የአፍሪካ ህብረት አባል ሀገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላት በአዲሱ ተልእኮ እንዲያሰማሩ ፈቅዷል። ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮ ላይ በትብብር ለመስራት ስምምነት ላይ መድረሳቸው ከዚህ ቀደም የኢትዮጵያ የውጭ ጉዳይ ሚኒስቴር ማስታወቁ ይታወሳል። የውጭ ጉዳይ ሚኒስቴሩ ታህሳስ መጨረሻ ላይ ያወጣው መግለጫ በደፈናው ሀገራቱ በተልእኮው ላይ በጋራ ይሰራሉ ቢልም የኢትዮጵያ ወታደሮች አዲስ በሚሰማራው የሶማሊያ ድጋፍና ማረጋጋት ተልእኮ ውስጥ ስለመሳተፋቸው ያለው ነገር የለም። በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በኢዩሶም ውስጥ ላለማካተት አሳልፈው የነበረውን ውሳኔ ልትቀለብስና በተልእኮ ለማካተት እያጤነች እንደሆነም ተዘግቧል። ኢትዮጵያ ሶማሊያ የግዛት አካል ናት ከምትላትና ራሷን ነጻ ሀገር ነኝ ብላ ካወጀችው ሶማሌላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በሰላም አስከባሪው ተልእኮ ውስጥ እንደማይካተት የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተዋል። የኢትዮጵያና የሶማሊያን ውጥረት ያረገበው የአንካራ ስምምነትን ተከትሎ በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር በአዲስ አበባ ተገናኝተው የተወያዩት የሶማሊያው ፕሬዚዳንት ሐሰን ሼክ ሞሐመድ ሐሙስ ወደ ግብጽ ያቀኑት በፕሬዚዳንት አብደልፈታህ አልሲሲ ጋባዥነት እንደሆነ የሶማሊያ የዜና ወኪል ሶና ዘግቧል። የግብጽ ፕሬዚዳንት የሶማሊያ አቻቸውን የጋበዟቸው ሽብርተኝነት ለመዋጋት የሚደረጉ የጋራ ጥረቶችን ለማጠናከርና በጸጥታና በቀጠናው ሰላም ላይ ትብብሮች ለማድረግ ለመወያየት እንደሆነ ሶና አክሏል። ሀገራቱ ከዚህ ቀደም ከፈረሙት ወታደራዊ ስምምነት በተጨማሪ ሁለትዮሽ ግንኙነታቸውን ፖለቲካዊ፣ ባህላዊና ምጣኔ ሀብትን ባካተተ መልኩ ወደ ስልታዊ አጋርነት የሚያሳድግ የጋራ የፖለቲካ ስምምነት ላይ ደርሰዋል ተብሏል። ስምምነቱ በሁለቱ ሀገራት መካከል ያለውን ሁለንተናዊ ግንኙነት ለመከታተልና በተለያዩ መስኮች ያለውን ትብብር የበለጠ ለማሳደግ የሚያስችሉ እርምጃዎችን ለመፈተሽ በመሪዎች ደረጃ ዓመታዊ የፖለቲካ ጉባኤ ማድረግ እንዳንድ ግብ አስቀምጧል። ኢትዮጵያ የአፍሪካ ቀንድ ቀጠና ልማት ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት ከዚህ ቀደም ማስታወቋም ይታወሳል። ኢትዮጵያ ይህንን ያለችው ወታደሮቿን እንዲሁም የጦር መሳሪያዎችን የጫኑ ሁለት የግብፅ አውሮፕላኖች ባለፈው ዓመት ማብቂያ ላይ በሞቃዲሾ የአየር ማረፊያ ደርሰዋል መባላቸውን ተከትሎ ነው። በተጨማሪም የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል መክሰሷ የሚዘነጋ አይደለም። በአሁኑ ጉብኝት ሁለቱ መሪዎች አፍሪካ ቀንድ የጸጥታና የፖለቲካ ሁኔታዎችና የቀይ ባህር ደህንነትን ጨምሮ በተለያዩ ቀጠናዊ ጉዳዮች ላይ መወያየታቸውን ፕሬዚዳንት አልሲሲ ባወጡት መግለጫ አትተዋል። በሶማሊያ፣ በግብፅና በኤርትራ መሪዎች መካከል መስከረም 30 2017 በአስመራ የተካሄደው ጉባኤ በሀገራቱ መካከል ያለውን ግንኙነትና ቅንጅት ከፍተኛ መሻሻል በማምጣት ረገድ አስተዋጽኦ እንዳለው መስማማታቸውም ይታወሳል። ሀገራቱ በነበራቸው ውይይት ለአፍሪካ ቀንድ መረጋጋት መሰረታዊ የሆነውን ሶማሊያን መደገፍን ማዕከል አድርጎ በቀጠና ጉዳዮች ላይ ቅንጅታዊ አሰራርን ማጎልበት የሚቻልባቸው መንገዶች ላይ መወያየታቸውም ተገልጿል። ነጻነቷን ካወጀችው ሶማሌላንድ ጋር ከተፈረመው የመግባቢያ ሰነድ ጋር በተያያዘ በኢትዮጵያና በሶማሊያ መካከል የተፈጠረው ቁርሾ ሞቃዲሾ ከግብፅና ከኤርትራ ጋር ያላትን ግንኙነት እንድታጠናክር አድርጓት ቆይቷል። የኢትዮጵያ ባለስልጣናት ከኤርትራ ጋር ያላቸው ግንኙነት ምንም ችግር እንደሌለበት ቢናገሩም በትግራይ የተካሄደው ጦርነት ካበቃ በኋላ በሁለቱ ሀገራት መካከል ያለው ግንኙነት መቀዛቀዙ የሚታይ ነው። ሶስቱ መሪዎች ከውስጥና ከውጭ የሚመጡ ተግዳሮቶችን መቋቋም ለማስቻል የሶማሊያን ተቋማት ለማጠናከርና የሶማሊያ ብሔራዊ ፌዴራል ሰራዊት ሽብርተኝነትን መዋጋት እንዲችል ለማድረግ መስማማታቸው ተገልጾ ነበር። የግብፁ ፕሬዚዳንት ሐሙስ ከሶማሊያው ፕሬዚዳንት ጋር በነበራቸው ውይይት አጋርነታቸውን የማጠናከርን አስፈላጊነት አጽንኦት ሰጥተው ግብጽ፣ ሶማሊያና ኤርትራ የሚሳተፉበት ሁለተኛው የሶስትዮሽ ጉባኤ ማካሄድ አስፈላጊ መሆኑን መሪዎቹ መስማማታቸውን ገልጸዋል። ክቡራትና ክቡራን፣ ለዛሬ የነበረኝ አጭር መረጃ ይህን ይመስል ነበር። Subscribe፣ like፣ share፣ comment እያረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። ሰላም።